የአሜሪካ አምባሳደር ኸርቪን ማሲንጋ በትላንትናው ዕለት ስለ ሀገር አቀፍ ተኩስ አቁም ስምምነት አንስተው በሰፊው ማብራሪያ ሰጥተውበታል። ሰውየው ለማለት ያህል መድረኩን ስላገኙ የተናገሩት ንግግር አይደለም፣ የሀገራቸው የውጭ ፖሊሲ ነጸብራቅን ነው የተናገሩትም። አምባሳደር ኸርቪን ማሲንጋ ሀገራቸው አሜሪካ በኢትዮጵያ የምትከተለውን ፖሊሲ አስመልክተው ጫፍ ጫፉን ወጋ ነቀል እያደረጉ ነው የተናገሩትም። ከፋኖ ኃይሎች ጋር በተያያዘም የጀርባ የድርድር ጥረቶች እንደነበሩም አምባሳደሩ ጠቆም አድርገው በዚያው መጠንም ጥረቱ ባለመሳካቱም የፖለቲካ ቁጣቸውን አሰምተዋል። የአይነቱ ንግግርና የፖለቲካ ፍንጭ ለመጀመሪያ ጊዜ ጠቆም የተደረገ ነው ሊባል የሚችልም ነው። በእርግጥ ድርድር በሚስጥርና በድብቅ የሚካሄድ አይደለም። ሆኖም ነገሮች እስኪበስሉ ቅድመ ድርድር ተብለው የሚወሰዱ ድርድሮችን ማካሄድ የተለመደ አካሄድ ነው። ህወሓት ከመንግስት ጋር ፕሪቶሪያ ላይ ይፋዊ ድርድሮችን ከማድረጉ በፊት በጅቡቲና ሌላ ስሟ ባልተጠቀሰ አንዲት ሀገር ሁለት ተከታታይነት ያላቸው ቅድመ ድርድሮች የተካሄዱ መሆኑን የቀደሙት መረጃዎች ያመለክታሉ። ሆኖም አሁን መንግስትንና የፋኖ ኃይሎችን ወደ ድርድር ጠረጴዛ ለማምጣት ስኬትን ማግኘት ያልቻለው ራሱ ቅድመ ድርድሩ ይመስላል። አምባሳደሩ የንግግራቸው ማዕከል ያደረጉት በኢትዮጵያ በየአቅጣጫው ያሉትን ግጭቶችና ውጊያዎችን በተመለከተ ግጭቶቹ በተኩስ አቁሙ ስምምነት ወደ ውይይት ጠረጴዛዎች እንዲመጡ ማድረግ ላይ ሆኖ ይታያል። በኢትዮጵያውን ባለው ተጨባጭ ሁኔታ በሁለት ክልሎች ግጭቶችና ውጊያዎች ይታያሉ። ኦሮሚያና አማራ ክልል እየተካሄዱ ያሉት ውጊያዎች አሁንም ቢሆን በአንድ የሆነ መቋጫ ምዕራፋቸው የተዘጋበት ሁኔታ የለም። እናም አምባሳደሩ በኦሮሚያ መንግስትና የኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ መካከል ተጀምሮ የነበረው ድርድር ከተቋረጠበት እንዲቀጥል፣ እንደዚሁም በፋኖ ኃይሎችና መንግስት መካከል ደግሞ አዲስ ድርድር እንዲጀመርም ነው በዚሁ ንግግራቸው ጠቆም ሲያደርጉ የታዩትም። ከፋኖ ኃይሎች ጋር በተያያዘ ድርድርን በተመለከተ ተዋጊዎቹ ድርድር በሚለው ዙሪያ ብዙም ፍላጎት እያላሳዩ መሆኑን አምባሳደሩ በዚሁ ንግግራቸው ጠቆም አድርገዋል። ከዚሁ ጋር በተያያዘም አምባሳደሩ በሰጡት ማብራሪያም ለውይይት እድል መንፈጋችሁ የሚጠቅማችሁ እንዳልሆነ ልትረዱት ይገባል። እንደ ሌሎች የኢትዮጵያ ክፍሎች በቀጠለው ግጭት ምክንያት እየተሰቃዩ ያሉት ንጹሐን ዜጎች ናቸው። ብዙ የአማራ ተወላጆች ጥያቄያቸው ፍትሐዊ እንደሆነ ያምናሉ። ይህንን ደግሞ ማሳካት የሚቻለው በውይይት እንጂ በግጭት አይደለም ሲሉም ነበር የተናገሩትም። የአምባሳደሩ ንግግር መንግስትንና የፋኖ ኃይሎችን ለማደራደር ሙከራዎች ተደርገው በዚህ ዙሪያ የፋኖ ኃይሎች ፍላጎትን ባለማሳየታቸው ጥረቱ የከሸፈ መሆኑን የሚያመላክት ሆኖ ነው የታየው። በእርግጥ ድርድር የሚለውን በተመለከተ በፋኖ ኃይሎች በኩል ወጥ የሆነ የፖለቲካ አካል አለመኖሩን ጥያቄዎች ወደ ድርድር እንዳያመሩ እንቅፋት ሆኗል የሚሉ ተንታኞች አሉ። ከዚህ ውጪም የፋኖ ኃይሎች የፖለቲካው ክፍልና ተዋጊ ክፍል ያልተለየና የተደበላለቀ መሆኑ ሌላኛው ለድርድር ምቹ ያለመሆኑ ተደርጎ ሲጠቀስ ቆይቷል። ከዚህ ውጭ መረር ያለ የብሶት ጥያቄዎችም ነገሩን ከድርድር ባለፈ ነገሮቹ መፍትሄ ማግኘት የሚገባቸው በነፍጥና ነፍጥ ብቻ ነው ወደሚለው ጫፍ እንዲኬድ ያደረገው መሆኑ ነው የሚነገረው። እነዚህና ሌሎች ያልተጠቀሱ ምክንያቶች የፋኖ ኃይሎች ከመንግስት ጋር ለድርድር እንዳይቀመጡ ያደረጓቸው መሆኑ ነው የሚነገረው። ያም ሆኖ የአሜሪካ መንግስት መቼና እንዴት እንደሆነ ባይታወቅም መንግስትንና የፋኖ ኃይሎችን የማደራደር ጥረትን ያደረገ መሆኑ የሚያመለክት ፍንጭ ነው አምባሳደር ኸርቪን ማሲንጋ የተናገሩትም። ግን ደግሞ ጥረቱ ስኬትን ያገኘ ሆኖ ባለመታየቱ አምባሳደሩ ወቀሳቸውን አስከትለው ለፋኖ ኃይሎች ምክርንም ግሳጼንም ባካተተ መልኩ በዚሁ መድረክ ላይ መልእክታቸውን አስተላልፈዋል። የፋኖ ኃይሎችን ወደ ድርድር ጠረጴዛ እንዲመጡ በማድረጉ ረገድ የአሜሪካ መንግስት ጥረቱን ጀምሮ የነበረው ከየትኞቹ የፋኖ ኃይሎች ጋር ነው የሚለውን ጉዳይ እንደዚሁ ግልጽ አይደለም። በነገራችን ላይ መንግስትና ኦነግ ሸኔ ሲያደርጉት በነበረው ድርድርም ቢሆን በወለጋ፣ በሸዋና በጉጂ አካባቢ የሚንቀሳቀሱት የኦነግ ሸኔ ክፍሎች በአደረጃጀትም ሆነ በመዋቅር የተለያዩ በመሆናቸው በእርግጥ ከወለጋው የጃልመሮ ቡድን ጋር የሚደረገው ድርድር ምን ያክል ውጤትን ያመጣል የሚሉ ጥያቄዎችም በስጋትነት ሲነሱ የነበረ መሆኑም የሚታወስ ነው። በእርግጥ በአንዳንድ የአማራ ፖለቲከኞችና የማህበራዊ አንቂዎች በኩል አሜሪካንን በተለይም አሁን በስልጣን ላይ ያለው የባይደን አስተዳደር ህወሓትና ትግራይ ያደላ ግልጽ የመድሎ የፖለቲካ አካሄድን የሚከተል ነው በማለት ወቀሳዎችን ሲሰነዝሩ ይሰማል። የሰብአዊ መብት ረገጣው፣ የጦር ወንጀል ተጠያቂነቱ፣ ጦርነቱን የማስቆሙ ሂደትና የመሳሰሉት ጥያቄዎች በሙሉ የሚነሱት ትግራይና ከትግራይ አንጻር እንጂ ከአማራው አንጻር አይደለም በማለት ወቀሳቸውን የሚያሰሙ የአማራ ፖለቲከኞች በርካቶች ናቸው። ይህ ጥያቄ በተወሰኑ የኦሮሞ ፖለቲከኞች በኩልም አልፎ አልፎ ሲነሳም ይሰማል። ስለ አማራውም ሆነ ኦሮሚያ ክልል የሚነሳው ከትግራይ በተረፈ ተጨማሪ ፖለቲካ እንጂ እንደ ክልሎቹ ስፋትና ህዝቡ ብዛት የሚታይ ነገር የለውም በማለት ነው ቅሬታዎች እየተሰሙ ያሉትም። በእርግጥ በተለይ ባለፉት 2ና 3 ዓመታት በባይደን አስተዳደር ጊዜያት አሜሪካ ከትግራዩ ጦርነት አንጻር የኢትዮጵያን የውጭ ግንኙነት ፖሊሲዋን በሚገባ ቃኝታ የታየችው ከትግራይ አንጻር ነው። አሜሪካና አሜሪካውያኑ በአንድ ወሳኝ ጉዳይ በመሰረታዊነት የሚከተሉት የውጭ ፖሊሲ ከአንድ አስተዳደር ወደ ሌላ አስተዳደር ሲቀይር ብዙም ልዩነት የሚታይበት አይደለም። አስተዳደር ማለት አንድ የአገሪቱ ፕሬዝዳንት የተመረጠበት ጊዜ ቆይታ ማለት ነው። እነሱ የቡሽ አስተዳደር፣ የክሊንተን አስተዳደር፣ የኦባማ አስተዳደር፣ የትራምፕ አስተዳደር በማለት በየፕሬዝዳንቱ የስልጣን ዘመን በሚከፋፍሉት የስልጣን ዘመን ቆይታ የአሜሪካ የተወሰኑ የውጭ ፖሊሲዎች እየተነካኩ የሚሄዱበት ሁኔታ ይታያል። ሆኖም በየትኛውም የአሜሪካ ፕሬዝዳንትም ሆነ አስተዳደር መሰረታዊ ወይንም grand የሚባሉት የአሜሪካ የውጭ ፖሊሲዎች የሚቀየሩበት ሁኔታ የለም። ለምሳሌ አሜሪካ እስራኤልን በተመለከተ የምትከተለው ፖሊሲ grand በሚለው የውጭ ፖሊሲ ማዕቀፍ ውስጥ የሚካተት በመሆኑ በየፕሬዝዳንቱ አስተዳደር የሚለያይ አይደለም፣ ወጥነት የሚታይበትና ከዚህ አንጻር አሜሪካ ኢትዮጵያን በተመለከተ የምትከተለው ፖሊሲ grand በሚለው የግንኙነት ሂሳብ ውስጥ የማካተት በመሆኑ እንደየወቅቱና ሁኔታው ተለዋጭ ሆኖ የሚታይ ነው። የአሜሪካ ፕሬዝዳንታዊ ምርጫ በመጪው ዓመት 2017 ዓ.ም ህዳር ወር ላይ የሚካሄድ መሆኑን የምርጫ የጊዜ ሰሌዳ ያመለክታል። በመጨረሻው የውድድሩ ጫፍ ላይ የተገኙት የቀድሞ ፕሬዝዳንት ዶናልድ ትራምፕ እና ጆ ባይደን ናቸው። እንደሚታወቀው ጆ ባይደን ባለፉት 4 ዓመታት የስልጣን ዘመናቸው ለኢትዮጵያ የሰጡት ትኩረት ለየት ያለ ሆኖ ነው የታየው። ጆ ባይደን ወደ ስልጣን መንበራቸው ሊመጡ ጫፍ ላይ በደረሱበት ወቅት የፈነዳውንና ለ2 ዓመታት ያክል የተካሄደውን ጦርነት በከፍተኛ ተጽዕኖና የቅጣት ጫና ወደ ድርድር በማስገባት ጦርነቱ በሰላማዊ ድርድር እንዲቋጭ ያደረገው የባይደን አስተዳደር ነው። የባይደን አስተዳደር የትግራዩ ጦርነት በአፋጣኝ እንዲቋጭ ለማድረግ ከአንድም ሶስት የአሜሪካው ቀንድ ልዩ መልእክተኞችን እያፈራረቀ እስከ መሾም ደርሷል። በመጨረሻም ነገሮች ተረጋግተው ወደ ሰላማዊ ድርድር የተመጣው በአሁኑ የአፍሪካው ቀንድ ልዩ መልእክተኛ ማይክ ሀመር በኩል ነው። ማይክ ሀመር በፌዴራሉ መንግስትና በህወሓት መካከል የፕሪቶሪያው ስምምነት እንዲፈረም ከማድረግ ባሻገር ስምምነቱ እንዲፈጸም ለማድረግ በየጊዜው ከዋሽንግተን አዲስ አበባ እግራቸው እስኪቀጥን እየተመላለሱም ይገኛሉ። የባይደን አስተዳደር በ4 ዓመታት የስልጣን ዘመኑ ለኢትዮጵያ የውስጥ ጉዳይ ምን ያክል ትኩረትን እንደሰጠ ማሳያ ነው ተብሎ ሊወሰድ የሚችልም ሆኗል። ሆኖም በመጪው ህዳር ወር በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ የቀድሞ ፕሬዝዳንት ትራምፕ አሸንፈው ወደ ነጩ ቤተ መንግስት የሚመለሱ ከሆነ ይህ አሁን የባይደን አስተዳደር ለኢትዮጵያ ውስጥ ጉዳይ የሰጠው ልዩ ትኩረት የሚቀጥል ሆኖ አይታየም። ይህንን ሊያስብል የሚችለው ደግሞ ዶናልድ ትራምፕ ቅድመ ባይደን አስተዳደር በነበራቸው የውጭ ፖሊሲ ቅድሚያ ለአሜሪካ ወይንም America First በሚሉ አቋማቸው ሙሉ የትኩረት አቅማቸውን ከውጭ ወደ ውስጥ በማድረጋቸው ነበረም። ፕሬዚዳንቱ በአስተዳደር ዘመናቸው ለኢትዮጵያም ሆነ ለአፍሪካው ቀንድ ልዩ መልእክተኛ ሾመው በቅርበት መከታተል ይቅርና በጠቅላላው ለአፍሪካው ክፍል ያላቸው እይታ እጅግ አነስተኛ ነው ማለት ይቻላል። ይህ ከሆነ በእርግጥም በቀጣይ ኢትዮጵያን በተመለከተ የአሜሪካ አዲሱ አስተዳደር የሚከተለው ፖሊሲ በዋነኝነት የላላና ብዙም በትኩረት ማዕቀፍ ውስጥ የሚገባ ነው ተብሎ ሊታሰብ የሚችል አይደለም። ፕሬዚዳንት ባይደን የፕሬዝዳንታዊ ምርጫቸውን አሸንፈው የስልጣን መንበራቸውን ካጸኑ ደግሞ ኢትዮጵያን በተመለከተ አሜሪካ የምትከተለው ፖሊሲ በነበረበት ይቀጥላል ማለት ነው። ከኢትዮጵያ የሰሜኑ ቀውስ ጋር በተያያዘ የባይደን አስተዳደር የኢትዮጵያ ፖሊሲውን ዋና ማዕከል አድርጎ እየተንቀሳቀሰ የሚታየው ትግራይን የስበት ማዕከሉ አድርጎ ሆኖ ይታያል። ህወሓት በጦርነቱ ሙሉ በሙሉ ተሸንፎ ህልውናው እስከ ወዲያኛው እንዳያከትም ያደረገው የባይደን አስተዳደር ነው። በጊዜው በነበረው ጦርነት ከመቀሌና የተወሰኑ የትግራይ አካባቢዎች በስተቀር ቀሪው የትግራይ ክፍል በኢትዮጵያ መከላከያና ሌሎች ኃይሎች የገባበት ሁኔታ የነበረ መሆኑ የሚታወስ ነው። ከዚህ ባለፈ ህወሓት በጦርነቱ መቀጠል የማይችልበት ጫፍ ላይ መድረሱ ግድ ብሎትም ነበረም። በዚህ መልኩ ጦርነቱ በአሸናፊና ተሸናፊ ጉዞ ሊደመደም ጫፍ በደረሰበት ወቅት ነበር የባይደን አስተዳደር ሁሉንም ነገር ከአፈር ትቢያ አንስቶ መከላከያም ወደ መቀሌ እንዳይገባ ጭምር በማድረግ የህወሓት ከፍተኛ አመራሮች ሳይቀሩ በህወሓት የሚኖሩበት ሁኔታ እንዲቀጥል ያደረገው። ያን ጊዜ የአሁኑ የአሜሪካ የአፍሪካው ቀንድ ልዩ መልእክተኛ የአሜሪካው የውጭ ጉዳይ ሚኒስትር የሰጣቸውን ልዩ ተልዕኮም ጭምር በመቀበል ቅድመ ፕሪቶሪያ ስምምነት መንግስትና ህወሓት በሚስጥር እንዲደራደሩም ጭምር ሲያደርግም እንደነበር ዘግየት ብለው ነገሩ ካለፈ በኋላ የወጡት መረጃዎች ያመለክታሉ። እነዚህ ሁሉ የመሬት ላይ እውነታዎች ሲታዩ የባይደን አስተዳደር ህወሓት እንደ አንድ የፖለቲካ ድርጅት ከህልውና መጥፋት የታደገው አካል ነው ብሎ መናገር ይቻላል። ከዚህ ባለፈ የኢትዮጵያ መንግስት ከህወሓት ጋር የሚያደርገውን ፍልሚያ እንዲያቆምም ለማድረግ ከአጎዋ ማዕቀብ ጀምሮ የተለያዩ ተጽዕኖ መፍጠሪያ መንገዶችን ሳይቀር ተጠቅመዋል። እነዚህ ሁሉ እውነታዎች በሚገባ ሲፈተሹ የባይደን አስተዳደር ከኢትዮጵያ ጋር ያለውን ግንኙነት ዋነኛ ማጠንጠኛ ማዕከሉ አድርጎ የታየው የትግራይን ጉዳይ መሆኑን በግልጽ የሚያመለክቱ ናቸው። ይህ ብቻ ሳይሆን ከፕሪቶሪያው ስምምነት መፈረም በኋላም እያንዳንዱ የስምምነቱ አንቀጽ ወደ መሬት እንዲወርድ በፌዴራል መንግስቱ ላይም ከባድ ተጽዕኖን ጭምር በማሳረፍ የባይደን አስተዳደር ልዩ መልእክተኛውን ማይክ ሀመርን ጭምር ደጋግሞ ወደ አዲስ አበባ በመላክ ሰፋፊ ስራዎችን ሲሰራ ቆይቷል። የፖለቲካዊ ተጽዕኖም ወደፊትም ቢያንስ የባይደን አስተዳደር እስካለ ድረስ የሚቀጥል ሆኖ ነው የሚታየው። በመጪው ህዳር ወር የአሜሪካ ፕሬዝዳንታዊ ምርጫ የባይደን አስተዳደር የሚያበቃለት ከሆነና ትራምፕ በድጋሚ ወደ ነጩ ቤተ መንግስት አስተዳደር የሚመለሱ ከሆነ ግን ትግራይ ይቅርና ኢትዮጵያ፣ እንደዚሁም ኢትዮጵያ ትቅርና ጥቁር አፍሪካ ሳይቀር በዚያው የሚያበቃለት ይሆናል። የሰውየው ትኩረትና የትኩረት አቅጣጫ አሜሪካና አሜሪካ ብቻ ነችም። ከእስራኤል ጋር በተያያዘ መካከለኛው ምስራቅ፣ ከዚያም አለፍ ሲል ቻይና፣ አውሮፓ እያለ ስለ ሩሲያ፣ ህንድና መሰል ሀገራት ሊወራ ይችል ይሆናል። በትራምፕ ዘመን ስለ ጥቁሩ የአፍሪካ ክፍል የሚወራ ነገር ይኖራል ተብሎ አይታሰብም። መሬት ላይ ያለው እውነታ ይኸው ነው። ከዚህ አንጻር በባይደን አስተዳደር ህወሓትም ሆነ የትግራይ ፖለቲካ ቀላል የማይባለውን ልዩ የአሜሪካንን ትኩረት ያገኙ በመሆናቸው የእድል በሩ የተመቻቸ ነው ማለት ይቻላል። ትራምፕ ከመጡ ግን ይህ የትኩረት እድል ጥርቅም ብሎ የሚዘጋ መሆኑ ጥርጥር የለውም። አበቃን። ሰናይ ጊዜን ተመኘን።